አመሰግናለሁ።
አሁኑኑ account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ፣ ልደሰት፣ ደስ ይበለኝ።
ግን ስልክለት እንደዚህ እንለያያለን፣ እንደዚህ እንለያያለን ብዬ አስቤ አይደለም። እንለያያለን የሚል ሀሳብ አልነበረኝም። በመሀል እሱ ያደረገው ነገር ስለነበረ በዛ ነው እኔ በቃ ተስፋ እንድቆርጥ ያደረገኝ።
ጀግና ነሽ። ብርሽን አለመስጠትሽ እኔ በቃ ጀግንነትሽን አይቼበታለሁ በእውነት። እሺ፣ ግን ለመጀመሪያ ጊዜ 200,000 ብር ለባጃጅ ሲጠይቅሽ አይ ስመጣ ይደርሳል፣ ስመጣ አብረን እንሰራለን ብለሽ ስትመልሽለት አጣዋለሁ ብለሽ አልፈራሽም? እንዴት እንደዚህ ቆራጥ ልትሆኝ ቻልሽ? 200,000 ብሩን no ስመጣ አብረን ነው የምንሰራበት በማለቴ ባሌን አጣዋለሁ የሚል ፍራቻ አላደረብሽም?
እውነት ለመናገር እንደዛ ሲጠይቀኝ ባጣውም አይገርመኝም ነበር። ምክንያቱም ያደረገው በመሀል ነገር ስለነበረ ምንም እንትን አይለኝም። ባጣውም አይገርመኝም። ምክንያቱም በመሀል ያደረገው ነገር አለ።
Okay። ምንም ነገር ባያደርግ ራሱ ወንድ ልጅ ባል ብር ጠይቆ ብር አልሰጥም ስላልሽው ከሄደ ይሂድ ይሂድ።
በጭራሽ ባያደርግ ራሱ በጭራሽ 200 ብር አንስቼ አልሰጠውም አብረን እስካልኖርን ድረስ።
ጀግና፣ በቃ ይሄ ነው የሁሉም ሴቶች አቋም ሊሆን የሚገባው ይሄ ነው። ባልሽ ብር ጠይቆሽ ስላልሰጠሽው የሚፈታሽ ከሆነ ይፍታሽ፣ ይፍታሽ። ብር ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። አንቺ በብር አታቆዩ ባልሽን። ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። ይኸው ይችን ጀግና ተመልከቺ። 200,000 ብር ጠየቀ ለመጀመሪያ ጊዜ። Interview ን አሁን ሙሉን ነው ቁጭ ብለን ያየነው እኔና ህዝቡ።
እያየኋቸው ነበር።
የምፈልገው ነገር ማለት እያየሽን ነበረ።
አዎ።
Okay። አንድ እንድታቂ የምፈልገው ነገር አንቺ ጀግና ነሽ፣ ለራስሽ ነው የቆምሽው። ማንም ሰው በሃይማኖት በገለመሌ በተለያየ ነገር ሊያስፈራራሽ ቢሞክር፣ like ራስሽን እንድትጠይ ወይ ጥፋተኝነት እንዲሰማሽ ለማድረግ ቢሞክር እንዳትሰሚ እሺ።
እሺ፣ አልሰማም።
አንቺ ትክክለኛ ውሳኔ ነው የወሰንሽው፣ ራስሽን ነው የመረጥሽው። ገባሽ? ወንድ ልጅ አባወራ ነው፣ የቤት ራስ ነው። እሱ ነው ሰርቶ ገንዘብ ለሴቷ ማምጣት ያለበት።
ትክክል። እኔም እንደዛ ነው የማስበው።
ጎበዝ። ለመጀመሪያ እሱ ለመጀመሪያ ጊዜ 200,000 ብር ባጃጅ መግዣ ጠየቀሽ። አይ እኔ ስመጣ ነው ገንዘብ አልልክልህም። ብዙ ሰዎች በጣም የወደድኩልሽ ነገር ደግሞ እሱ ሲናገር የሰማሁት በግልጽ ነው የምትናገሪው። Like sorry፣ በጣም ብዙ ሰዎች ለባሎቻቸው ባጃጅ መግዣ ልከው ለተለያየ ነገር ልከው ተከድተዋል። ስለዚህ እኔ እናንተ መሀል እንዲህ ነገር እንዲፈጠር ስለማልፈልግ እኔ ብር አልልክልህም፣ ስመጣ ነው አብረን የምንሰራበት ብለሽ በግልጽ መመለስሽ በጣም ደስ
ነግሬዋለሁ። በግልጽ ነው የነገርኩት። በግልጽ ነው የነገርኩት። እንደዛ ስለው በቃ አበደ። በጣም ነው የተሳደበው፣ መጥፎ መጥፎ ስድብ።
ይገርማል፣ ይገርማል። እና አንቺ
እኔ ላስረዳ የምፈልገው ሀቡዬ እንትን ፍቺውን የፈለገው ራሱ ነው። እኔ እዚህ እያለሁ ነው በቃ አላስቀምጥ ነው ያለኝ። ብር ካልሰጠሽኝ አታስፈልጊም፣ ያንቺ ሚስትነት ምን ይሰራል? ብር ካላክሽልኝ ምን ትሰሪልኛለሽ? አታስፈልጊኝም፣ ነይና ከህይወቴ ውጭልኝ ነው ያለው። ማስረጃው አለኝ እያንዳንዱ።
እሺ፣ ማስረጃው ግን ወደ ሌላ ስልክ forward ተደርጎ ተቀምጧል እንዳይጠፋ።
Screenshot አድርጌ ይዤዋለሁ። Screenshot ይዤ አድርጌዋለሁ።
ጎበዝ። እሺ ጎበዝ። እና ታዲያ ስለዚህ አንቺ አይደለሽ ጠየቅሽው?
ፍቺ እዛ እዚህ እያለሁኝ እሱ ነው ፍቺ የፈለገው። ካልመጣሽ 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 ነይና ከህይወቴ ውጭልኝ፣ እኔ ሌላ ህይወት መመስረት እፈልጋለሁ፣ ከህይወቴ ውጭልኝ ነበር የሚለው። ከዛ ሄድኩና ደወልኩለትና ያው መጥቻለሁ፣ እንደ ፍላጎትህ ፍቺውን እንጨርስ አልኩት። ደወልኩለትና እሺ ነው ያለው በሰዓቱ። በኋላ ነው እንትን ያለው፣ መፍታት አልፈልግም ምናምን ያለው በኋላ ነው እንጂ በጣም ለብዙ ጊዜ ነይና ፍቺ ነበር ሲል የነበረ።
ይገርማል። ግን እኮ እሷ ናት ፍቺ የጠየቀችው። እኔ የመጣሁትኝ ተፋትቼ ለመሄድ ነው።
ሁሉም ማስረጃ አለኝ። ሁሉም ማስረጃ አለኝ። እኔ ከህይወቴ ውጭልኝ አታስፈልግም ያለው ሁሉም ማስረጃ አለኝ። እሱ ነው ፍቺ የፈለገው።
ገንዘብ አሁን አብዛኛው አሁን ሚዲያ ላይ ሲወጣ አሁን አብዛኛው ሰው እንዴት ሚስቱ አይደለችም ወይ እንዴት ገንዘብ አሰጠውም ይላሉ። እኔ ማድረግ ባለብኝ ሰዓት አደርግለት ነበር። ማድረግ ባለብኝ ሰዓት አድርጌለታለሁ። እንደ ባል እንደ ሚስት አድርጌለታለሁ። ከአቅሜ በላይ ሲሆን ነው እምቢ አልሰጥም ያልኩት። ከአቅሜ በላይ ሲሆን ቸገረኝም ሲል መስራት አለብህ፣ እንዴት ቁጭ ብለህ ቸገረኝ ትላለህ? ይሄኛው ባያዋጣህ ፋብሪካ ተቀጥረህ እንደ ድሮ ስራ ነው የምለው ስለው የነበረው። ይሄኛው እንትኑ ክረምት ላይ ጭቃ ከሆነ ስለ መኪና መታጠብ ካልተቻለ ፋብሪካ ተቀጥረህ ስራ ነበር የምለው። እሱ ደግሞ ያንን አይፈልግም። ቁጭ ብሎ እኔ ስልክለት ክረምቱን ማሳለፍ ነበር የሚፈልገው። እኔ ደግሞ ያንን አልፈልግም። እንዴት እንለወጣለን? እንደዛ ከሆነ አንድ እኔ ብቻ ሆነን መለወጥ አንችልም። እና ቤተሰብ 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 የሚለው በቃ ለምን ቤተሰቦቼንም ለምን ጠምዶ እንደዚህ እንደያዘ አላውቅም። ቤተሰቦቼ ምንም በዚህ ነገር እኛ አያገባንም ነው ያሉት። ወንድሞቼንም ወንድሞቿ ወንድሞቿ ይላል። ምንም እነሱ ምንም በእኔ ህይወት እነሱ ምንም አያገባቸውም። እኔ ነኝ የኔን ህይወት የማውቀው የምመራው እኔ እንጂ ቤተሰቦቼ ወንድሞቼ አይደሉም። ከወንድሞቼ ጋር ምንም አይገናኝም። ምክንያት ሲፈልግ ነው ወንድሞቿ መክረዋት ምን ብለዋት፣ እኔ ማንም አይመክረኝም። ከሚያደርገኝ አንጻር ነው እንድወስን ያደረገኝ።
Okay፣ ታሪኩን ግን ይኸውልሽ ቅድም ጀምረሽልን ስለተዋወቃችሁ ጀምረሽ ከዛ በኋላ መሀል ላይ እኔ ጥያቄ ያቋረጥኩሽ እና እሷ ትቀጥልልን አንቺ አታቋርጫት አሉኝ comment ላይ እና ለዛ ነው ዝም ያልኩት።
አይ አንቺ እንደውም እንደዚህ ብትጠይቅኝ እንደውም አሪፍ ነው፣ ተሳስቼ ወደ ሌላ ነገር ውስጥ እንዳልገባ።
Okay እሺ፣ አንድ ጊዜ account number ሽን ትልኪልኛለሽ፣ እዚሁ transfer ላርግልሽ ገንዘቡን። ኢትዮጵያ ንግድ ባንክ account ሽን ታውቂዋለሽ በቃልሽ?
በቃሌ አላውቀውም ሀቡዬ።
እሺ ይህና ንገሪኝ ወይ ቁጥርሽን ስጭኝና ዋትሳፕ ላይ ላኪልኝ። እንዴት ነው የምትልኪልኝ ቁጥርሽን?
ሚስጋ አለ ቁጥሬ።
አቡዬ እኔ ልክልሻለሁ።
አሁን ላኪልኝ። አሁን እዚሁ transfer አድርጌ ማሳየት ስለምፈልግ ነው። ያቆምሽው ታሪኩን ተዋውቃችሁ በዘመድ በስልክ ተዋውቃችሁ በቤተሰብ ስለሆነ የተዋውቃችሁ አንቺን ቦታ ሰተሽ አክብረሽ ስታወሩ ቆያችሁና ከዛ ወደ ኢትዮጵያ መጣሽ።
አዎ።
3 ዓመት
2 ዓመት።
በፍቅረኝነት 3 ዓመት በስልክ አወራችሁ። ከዛ ወደ ኢትዮጵያ መጣሽ። ከሱ ጋር ጀምሪ።
3 ዓመት አይሞላም፣ ሁለት ከምናምን ነው። ምክንያቱም 2 ዓመት ሊሞላኝ ሲል ነው እኔ እና እሱ የተዋወቅነው። በአራተኛ ዓመቴ ነው የመጣው። ስለዚህ 2 ዓመት ከምናምን አይሆንም።
አዎ ይሆናል። 2 ዓመት ከምናምን። አዎ።
አዎ፣ 3 ዓመት አይሞላም።
እሺ።
እና መጣሁኝ እንትናል በአካል ተገናኘን። እዛ በቃ ቀጥታ ከአንድ ወር ከምናምን በኋላ ሰርግ ነው። በቃ ሰርግ ያደረግን ተጋባን። ሳስበው የእሱ ገቢውና የኑሮ ውድነት አይገናኝም። እኔ አንደኛ ድግስ ምናምን ተደግሶ ምናምን ብሩ የቀረው ትንሽ ብር ነው። እሱ አሁን ቤተሰቦቿ አጥፍተውባታል ጭምጭምታ አለ ምናምን ይላል። 5 ሳንቲም እኔ ቤተሰቦቼ አልነኩብኝም። በ10 ጣቴ ለቤተሰቦቼ እፈርማለሁ። እኔ ለወንድሞቼም ቢሆን አንዳቸውም የኔን ሳንቲም አልነኩም፣ አንዳቸውም። እና ሰርግ ምናምንም ስንደግስም ወጪ አውጥቻለሁ። እሱም የተወሰነ አውጥቷል፣ እኔም አውጥቻለሁ። ግን በይበልጥ ያደረኩት እኔ ነኝ። ቢጸጽተኝም አሁን ላይ ግን ያኔ እንደዚህ ብዙ እውቀት ምናምን እንደዚህ አልነበረኝም። አሁን ነው እንትን
ልኬልሻለሁ ሀቡ፣ check አድርጊ።
እሺ።
እና
ቃል ኪዳን ቀጥይ ማለት እየሰማንሽ ነው።
ወይ እና ሁሉም ሰርጉ ነገር ተደገሰ አለቀና ከዚህ ሰዎቹ ትኬት ይዤ ነበር የመጣሁት። ትኬት ይዤ ሄድኩ፣ ግን 100% ተመልሼ እመጣለሁ ብዬ አልነበረም በሰዓቱ። ቢያንስ በእጄ ለያዘው ተመልሶ ወደዚህ መምጣት chance አልነበረኝም ትኬቱ ባይቆረጥልኝ ኖሮ። ምክንያቱም እዚህ ሀገር ዝግ ነው፣ ክፍት አልነበረም፣ ዝግ ነው። በማንኛውም ሰዓት ትኬት ቆርጬ መምጣት አልችልም ግዴታ። እነሱ ሴትየዋ ደግሞ በሰዓቱ ትኬት ተመልሼ እመጣለሁ ስላት ነው የላከችኝ እንጂ አትሄጂም ነበር የምትለኝ። ሁልጊዜ ጸባችን አትሄጂም ትለኛለች። ይሄን ያህል ጊዜ ቆይ፣ ይሄን ያህል ጊዜ ቆይ ትለኛለች። በመጨረሻ በቃ ትኬት ቁረጭልኝና ተመልሼ እመጣለሁ አልኳት። እሺ አለችኝ። ትኬት ቆረጠችልኝ፣ ሄድኩኝ። ተመልሼ ስመጣ እዛ እያለሁኝ የተጋባን ሳስበው በጣም ከባድ ነው። እንደምመለስ ውስጤ ነገረኝ። እንደምመለስ ውስጤ በቃ መመለስ አለብኝ አልኩ። ምክንያቱም እዛ ብሆን አንደኛ አላማዬን ሳላሳካ እንትን ማለቴ ይጸጽተኛል። ስለዚህ ልሂድ አልኩት።
አላማሽ ምን ነበር?
እኔ አላማዬ ከሀገር ስወጣ ቤተሰቦችን ረድቼ ከዛ የራሴ ቤት ሰርቼ ወደ ሀገሬ መግባት ነው። በቃ ምኞቴ እሱ ብቻ ነው። ተከራይቼ መኖር በቃ በጭራሽ አልመኝም። የራሴን ቤት ሰርቼ መግባት ነበር ምኞቴ። እና ቢያንስ ቤቱን ሰርተን ባንጨርስ እንኳን ቢያንስ 2 አመት ሰርቼ ቢያንስ ቦታ እንደራጅና በ2 አመቱ ደሞዝ ቢያንስ እንትን እንላለን፣ እየሰራንበት እየቆጠብን ቤቱን እንሰራለን ብለን ከእሱ ጋር ተመካከርን። እሺ አለኝ። ለመጀመሪያ ጊዜ ግን አትሄጂም ብሎ ነበር። በኋላ አሰበውና ሂጂ አለ። ሂጂ በቃ አለ።
እሺ።
ከዛ ስሄድ ግን እዛ እያለሁኝ ግን በመሀል የረሳሁት ነገር ይህን 200,000 ብር እዛ እያለሁ ነው ያነሳው። ኢትዮጵያ እያለሁ ነው ያነሳው። ገና ወደዚህ ሳንመጣ ነው። 200,000 ብር ስጭኝ፣ 200,000 ባጃጅ ነው እንጂ ባጃጅ ልግዛ ብር ስጭኝ አለ። ብሩን ስጭኝና ባጃጅ ልግዛ አንቺ ሂጂ አለ። በፍጹም እንደዛ አይሆንም፣ አብረን ሳንኖር ባጃጅ አይገዛም አልኩት። በጣም ተከራከረኝ። በጭራሽ በቃ በጭራሽ ስለው እኔ ቁርጥ አድርጌ ስወስንበት በቃ ትንሽ ብር ስጭኝና ሂጂ አለ። እኔ መሄድ ስለምፈልግ 20,000 ብር እዚህ ከመጣሁኝ በኋላ ከአንድ ወር በኋላ 20,000 ብር ሰጠሁት ማለት ነው። አንድ ወሩ ሙሉ እዚህ እያለሁ አላስቀምጥ ነው ያለኝ። አንቺ ከሃዲ፣ አንቺ ከሃዲ ከዳሽኝ አይደል እዛ ሄደሽ እዛ ከሄድኩ በኋላ እሰጥሃለሁ ብለሽ ይለኛል ማለት ነው። አንቺ ከሃዲ ይለኛል። በጣም እያናደደኝ እያናደደኝ መጣ። ገና በአንድ ወር ወደዚህ ከተመለስኩ ገና በአንድ ወር ውስጥ አንቺ ከሃዲ ለምን አላክሽልኝም ብሩን እሰጥሃለሁ ብለሽኛል። ያችን ለዛች 20,000 ብር። ከዛ እኔም ከሱ ጋር ከምጨቃጨቅ አልኩና ያንን 20,000 ብር ሰጠሁት ማለት ነው። ያንን 20,000 ብር ከሰጠሁት በኋላ ተመስገን አንድ ሁለት ወር እርፍ አልኩኝ። ከዛ አሁንም ዋይፋይን ግዢልኝ አለ። አንቺን ማውራበት ዋይፋይን ያስፈልገኛል፣ data ስሞላ በደቂቃ ነው የሚያልቀው አለ። እሺ አልኩና ዋይፋይ እንዲገዛ 10,000 ብር ላኩለት። በዛን ሰዓት ክረምት ነበረ። 6,000 ብር፣ 6,000 ብር ነበር በዛኔ፣ ለአንድ አመት 6,000 ብር ነበር ዋይፋይ ነው። 6,000 ብር ገዛ፣ 4,000 ብር ይተርፈዋል። ያን 6,000 ያን 10,000 ብር ልኬለት አሁንም ትንሽ ቆየና እንደዚሁ ብር ጠየቀኝ። ምን ላደርግ ነው ያለኝ ሆነ ብቻ ይሁን ምን ላደርግ እንደው እንጃ ብር ጠየቀኝ።
ቃል ኪዳን ትንሽ ድምፅሽን ከፍ አድርጊ ማሬ፣ ድምፅሽ ቀዘቀዘ። ትንሽ ከፍ አድርጊ።
እሺ፣ አሁንስ?
አሁን ይሰማል።
እና አሁንም ትንሽ ቆይቶ ድጋሚ ነው ብር የጠየቀኝ። ድጋሚ ብር ጠየቀኝ። ያንን 10,000 ብር ልኬለት እኔ አንድ ወር እራሱ አልሞላውም። እንዴ አሁን አይደል እንዴ የላኩልህ 10,000 ብር እንዴ ከየት አመጣለሁ? እንዴ እኔ እንዴ ምን አይነት ስራ የምሰራ መስሎ ነው? ቆይ አረብ ሀገር እኮ ነው የምሰራው፣ በወር እኮ ነው የሚከፈለኝ። እንዴት ነው የምታስበው አልኩት። ከዛ በዚህም በቃ እንደዚሁ ይሳደባል፣ ምን ይላል፣ ይሳደባል፣ ምን ይላል። እታገሰዋለሁ። በጣም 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 ነው የታገስኩት። እኔ ለምንድን ነው እንደዚህ የምታገሰው? በአንድ ጊዜ እንደዚህ መወሰን አልፈለግኩኝም። በጣም ታግሼዋለሁ። ለብዙ ጊዜ ነው የታገስኩት ከሚገባው በላይ። ከዛ በመሀል ምን አደረገ? እንደዚህ ማታ 3 ሰዓት ላይ ምናምን መጠጥ በጣም ነው የሚጠጣው። ማታ 3 ሰዓት ቀኑን ሙሉ ሳይወራኝ ውሎ ማታ 3 ሰዓት ሁለት የሴት ፎቶ ላከልኝ። ሁለት ሴቶች ኬክ እየበሉ ፎቶ ላከልኝ። ማታ 3 ሰዓት ነው።
እሺ።
ከዛ ምንድነው ምንድን ናቸው አልኩት። እኔ ተናድጄ አይደለም የጠየኩት፣ ወይ ቤተሰብ ወይ ምን ይሆናሉ ብዬ ነው። ምንድነው የላክልኝ አልኩት። ከዛ መልሶ ምንድነው በ text ነው ይሄ እንደሚፈጠር ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። ገባሽ?
አዎ፣ ማለት እነዚህ
ይሄ እንደሚፈጠር ማሰብ ነበረብሽ።
ሊያስቀናሽ እንድትቀኝ ፈልጎ ከሌላ ሴት ጋር ነኝ አይነት ነገር ነው አይደል?
አዎ፣ እንደዛ ነገር ማሰብ ነበረብሽ አለኝ። እንዴ!
ታዲያ ግን ሁለት ሴት፣ እሱ ብቻውን ሆኖ እንዴት ሁለት ሴት? ማለት አንድ ሴት ቢልክልሽ at least ያሳምናል።
አይደለም፣ ሴቶች እኮ ሲጀመር ሴቶች እኮ እንደ ኬክ እየበሉ እኮ ነው ወይ ወይኔ እንጃ እንዴት እንደሆነ አላውቅም። እነሱን እኮ አግኝታቸዋል ብዬ ሳይሆን የእሱ አመላለስ ነው እኔ ያናደደኝ። ልጆች እኮ ዝም ብለው ነገር ናቸው፣ ኬክ እየበሉ ምናምን ነው። እኔ የሆነ ቪዲዮ ነገር ነው፣ ገባሽ? ከዛ እንደ ማሰብ ነበረብሽ ለገንዘብ ብለሽ ከመሄድሽ በፊት አለኝ። እንዴ ጭራሽ እንደዚህም አልኩኝ። ከዛ በዚህ ለብዙ ጊዜ እንደ አኮረፍኩት፣ block አድርጌው ምናምን በቃ block አደረኩት አንድ 3 ወር ምናምን። ከዛ መልሶ አስታረቁን፣ ጓደኞቻችን ምናምን ሆኑና አስታረቁን። እንትን አለ፣ እንደዚህ ለማለት ፈልጌ አይደለም፣ በሰዓቱ የመለስሽልኝ መልስ አናዶኝ ነው አለ። እሱ ግን ጠጥቶ ስለነበረ ምንም አይታወቀውም፣ የሚናገረው የሚለውንም አያውቀውም። ከዛ እንደዚህ ይጠጣና ሙልጭ አድርጎ ይሰድበኝና ስድቡን ታየው፣ የሚሳደበውን ስድብ ጠዋት ጠዋት ተነስቶ ወደ ራሱ ሲመለስ ያላየሁት መስሎት ይደልተዋል። ያንን ማለት ነው። እኔ እኮ አይቼዋለሁ፣ አንብቤዋለሁ።
ማታ ማታ በስካር መንፈስ ሙልጭ አድርጎ ይሰድብሽና ጠዋት አንቺ ያላየሽው
አዎ፣ በገንዘብ የተነሳ ሙልጭ አድርጎ ነው የሚሰድበኝ። አንቺ ከሃዲ፣ አንቺ ከሃዲ ይለኛል። በቃ አንቺ ከሃዲ። ስድቡን እኔ አሁን ስድቡን ብሳደብ መልሼ ራሴ እንደምሰድበው ነው የምቆጥረው።
አዎ፣ እንዳትይ ስድቡን። ሲጀመር interview ላይም ክህደት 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 ይላል ደጋግሞ፣ like አንቺ ቀድመሽ እንደካድሽው።
እና እንደዛ እያደረገ እና አስታረቁን። ታርቀን እኔ እንጃ 2 ወር ራሱ አልቆየንም። መልሶ ብር ጠየቀኝ፣ የባጃጁን ብር ጠየቀኝ። ባጃጅ ልግዛ ይህን ነገር አድርጎኝ እኔ ጭንቅላቴ ውስጥ ይሄ ነገር እያሰበ ድጋሚ ባጃጅ ስጭኝ አለ። ምክንያቱም እዚህ ብዙ ስራ የለም፣ ባጃጅ ስጭኝና ለባጃጅ የሚሆን 200,000 ብር ስጭኝ፣ 50,000 ብር እኔ ከሰው እፈልጋለሁ፣ 250,000 ብር ነው፣ እሱን ገዝቼ ልስራ አለኝ። እኔ እንደዛ አልሰጥህም አልኩት። ብዙ ሰዎች እንደዚህ እያደረጉ ስለሚከዱ እኔም እንደሱ መሆን ስለማልፈልግ ስመጣ አብረን እንሰራለን፣ አሁን አልገዛልህም አልኩት። በዛ ተናደደ። በጣም በጣም ሰደበኝ ሰደበኝ። እሱ እኔ የሰደብኩትን አንድ text ካወጣ እኔ እሸልመዋለሁ። እኔ አንድ ስድብ ሰድቤው አላውቅም። ሲሰድበኝ እንኳን ስድብ አልሰድበውም፣ መልሼ አልሰድበውም ነበር።
ምንድን ነው የምትመልሸው አንቺ እሱ ሲሰድብሽ?
Block ነው የማደርገው።
Okay፣ እሺ። 8 ወር፣ አሁን አንቺ ያልሽው 3 ወር ነው፣ እሱ ደግሞ 8 ወር ነው የተዘጋጋ ነው ያለው።
እሱንማ ልነግርሽ ነው። ይሄ ባጃጅ ከጠየቀኝ በኋላ ነው።
አዎ፣ እሱ ጋር ነው ያለ ነው። እሺ፣ የባጃጁ ጋር ነው።
አዎ፣ ባጃጅ ጠይቆኝ አልሰጥህም ስለው በዚህ ሰደበኝ። በዚህ ድጋሚ አስታረቁን። በዚህም ማለት ነው በቤተሰብ ተመከረና ድጋሚ አስታረቁን። ሶስት ጊዜ ነው ያስመከርኩት እኔ፣ ሶስት ጊዜ በቤተሰብ፣ በጓደኛ፣ በዘመድ፣ ሶስት ጊዜ በራሱ ዘመድ ተመከረ ተመከረ። በቃ እሱ መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። መጠጥ ይጠጣል፣ ማታ መጥቶ ስድብ ነው። ገንዘብ ካልሰጠሽ ነው የሚለው። እኔ ደግሞ እንዴት አላማ ከሌለው ሰው ጋር እስከ መቼ እኖራለሁ? እኔ በመሀል በቃ ጭንቅላቴ መታመም ጀመረ ከሚያደርገው ነገር ጭንቅላቴን እያሳመመ መጣ። እዚህ ስራ ልስራ ወይስ ማታ እሱ ምን ይሰድበኛል ብዬ ላስብ። መጨረሻ ላይ በቃ መጨረሻ ላይ እንደዚህ ልንጣላ የቻልነው እንደዚህ ያለኝ መጨረሻ ላይ block ላረገው የተነሳሁት የራሱ ዘመዶች፣ የኔ ዘመዶች አይደሉም፣ የራሱ ዘመዶች አንደኛዋ መታ ከሱ ዘመድ ጋር ሳይት እሱ ዘመድ መሆኑን አያውቅም። ከእሷ ጋራ በስልክ ሲያወሩ ሊገናኙ ሁላ ሲሉ ዘመድ ናቸው ተብሎ ተትተው ይሄን ሲነገረኝ በቃ ቆረጠልኝ። Block አደረኩት ይሄን ስሰማ።
ከሌላ ዘመዱ እዛ ያለችው interview ላይም ተናግሯል።
አዎ፣ የእሱ ነው። እኔ ዘመዶቹን አንስቼ ሌላ እንትን አልፈልግም ግን
አዎ፣ አይ ዘመዱ አይደለችም።
ዘመዱ ናት ልጅቷ፣ የእሷ እህት ዘመዱ ናት። ከእሷ እህት ጋር እህትየዋ እሱን ታውቀዋለች፣ የእሷ እህት ደግሞ አታውቀውም ነበርና ከእሷ ጋር በአካል ሊገናኙ ሲሉ በመሀል ሰው አቋርጧቸው ነው። ይህንን ስሰማ block አደረኩት።
ታዲያ ለሁለተኛ ጊዜ ከባጃጁ በኋላስ ገንዘብ ቸግሮኛል ብሎ መጥቶ የጠየቀሽስ መቼ ነው ታዲያ?
እሱንማ እንደ ክረምት አካባቢ ነው ባጃጅ ከመጠየቁ ይሄን
እሱን ታሪክ ዘለልሽው ማለት ነው።
አዎ፣ ይሄን ታሪክ ዘልዬዋለሁ። ድጋሚ እንደዚህ ክረምት ላይ ብር ጠየቀኝና
No፣ ከባጃጁ በኋላ ይኸውልሽ፣ ከባጃጁ በኋላ ተጣልታችሁ ማን አስታረቃችሁ? የባጃጁን ብር 200,000 ብር አልሰጥም ስትዩ ማን አስታረቃችሁ?
አዎ፣ ይሄን በባጃጁ ስንጣላ ሰው ነው ያስታረቀኝ። ይሄኛው ግን ራሳችን የታረቅነው። አልሰጥህም ለምን አንተ አትሰራም? ለምን አውርቻለሁ እኮ ቅድም አልሰማሽኝ ይሆናል እንጂ እንደውም ይሄ መኪና ምናምን መስራት ባትችል እንኳን ክረምት ከሆነ ለምን እንደ በፊቱ ተቀጥረህ እንትን አትሰራም ብዬ አልኩት።
እኮ ቅደም ተከተሉን ስላዘበራረቅሽ ነው። እኔ በቅደም ተከተል ነው የሚገባው።
Okay፣ አዎ አዘበራርቄው ነው በመሀል። እና ለምን ፋብሪካ ለምን የስራ ፍላጎት አይኖርም? እንዴት እንለወጣለን? እንደዛ እንደዚህ ከሆነ እኔ አልችልም። እንዴ ለምንድን ነው እኔ ለአንተ የምልክልህ? ጭራሽ ለምትበላው ለምትጠጣው እንዴት እልክልሃለሁ? እንዴ መስራት አለብህ አልኩት። እኔ ገንዘብ ሰጥቼው የሚያውለው መጠጥ ላይ ከሆነ እንዴት ነው የምንኖረው ታዲያ? ስለዚህ ስራ የሚውል ከሆነ ደግሞ መጠጥ አይጠጣም። ገባሽ? ቢጠጣ እንኳን ያን ያህል አይሆንም፣ ይደክማል፣ ወደ ቤቱ ይገባል። እቤት ቁጭ ብሎ ግን መጠጥ የሚጠጣ ከሆነ እንዴት መለወጥ ይቻላል?
እሱ ስራ አይሰራም እንዴ? የባጃጅ ሹፌር ነኝ ያለው ውሸት ነው እንዴ? Interview ላይ ስራ አይሰራም እንዴ?
ሹፌር እኮ አይደለም፣ መኪና እንትን ላባጆ ነው፣ መኪና ማጠብ ነው። እና አልክልህም እንዳልቸገረው እኮ አውቃለሁ። እኔንም መናቆሪያ ፈልጎ ነው እንጂ እኮ እንዳልቸገረው እኮ አውቃለሁ። በእርግጠኝነት ይኖረዋል። ምክንያቱም በጋውን ሙሉ ሲሰራ ነው የሚኖረው። በቤት ኪራይ አልነበረም በሰዓቱ። ቤት ኪራይ ተጋብተን እንደመጣን በሶስተኛ ወሩ ከቤት ኪራይ ወጥቶ የራሱ ቤት ነው የሚኖረው። የራሱ ቤት ስልሽ ዝም ብሎ እዛው ስራ ቦታ ቆርቆሮ ምናምን በቆርቆሮ ሰርተው እዛ ውስጥ ነው የሚኖሩት። እኔ ወደዚህ ስመጣ ማለት ነው ቤት ኪራይ የለበት። ስለዚህ በበጋ የሚሰራው ክረምት ስራ ካልሰራ ለክረምቱ ማስቀመጥ አለበት። ስለዚህ አልክልህም አልኩት። እንዴት አንድ እኔ ልጅ ጥዬብህ አልመጣሁ፣ በመሀላችን ልጅ የለ፣ እንዴት ለራስህ ታንሳለህ? እንዴት ለራስህ አትሆንም? እኔ በግልጽ ነበር የምነግረው። እሱ ደግሞ እንዴት እንደዚህ ትይኛለሽ? አንቺ ተሻለ ሀገር እኮ ነው ያለሽ። በምን ነው?
አንቺ የተሻለ ህይወት ነው የምትኖሪው ይልሻል።
አዎ፣ አንቺ የተሻለ ሀገር ነው ያለሽው፣ የተሻለ ኑሮ ነው የምትበይው፣ የተሻለ ኑሮ ነው የምትኖሪው፣ የተሻለ ምግብ ነው የምትበይው። እንደገና ራሱ መጥቶ ይቅርታ አለ። ይቅርታ እንደውም ከአሁን በኋላ እንድልክልኝ አልፈልግም ሁላ ብሎ መልሶ ግን እዛው ነው።
ከዛን መጨረሻ ላይ block የተደራረጋችሁት በምን ምክንያት ነው? 8 ወር block የተደራረጋችሁት?
8 ወር block የተደራረግ ነው። በመጨረሻ ከሁሉም ላይ block ያደረኩት የዚህን አሁን ቅድም ጋር ሆነና በመሀል ምን አደረገ መሰለሽ? መስከረም ላይ የዛሬ 2 ዓመት፣ የዛሬ ዓመት ነው መሰለኝ፣ መስከረም ላይ የዛሬ ዓመት ሊሆነን ነው በስልክ ማውራት ራሱ ከተሆነ የዛሬ ዓመት እንደዚህ መስከረም ላይ አጎቱ ሞተው እንደዛ ዛሬ ሞተው እኔ በማግስቱ ነበር የሰማሁት አጎቱ መሞታቸውን። ከዛ ጠዋት ደወልኩለትና ላጽናናው ስደውልለት ተይኝ አጨቅጭቅኝ ሴትዮ፣ እኔ ሀዘኔን ልወጣበት ያንቺን ማጽናናት አልፈልግም ማለት። ኧረ እባክህ አልኩት። ከዛ እሺ ዝም አልኩና ከሰዓት መልስ በማግስቱ ምን አለ? በማግስቱ ደግሞ መጥቶ ምን አለኝ? አንቺን ብሎ ሚስት ደግሞ አንቺን ብሎ ሚስት፣ አባቴ ሲሞት ብር አልሰጠሽኝ፣ አጎቴ ሲሞት ብር አልሰጠሽኝ የማጽናኛ፣ አንቺን ብሎ ሚስት አታስፈልጊኝም ብሎ ሞልጭ አድርጎ ሰደበኝ። ስድቡ ስድብ እንዳይመስልሽ።
ጉድ ሰውዬ። ሚስት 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 የምትባለው ለካ ብር ስትሰጥ ነው።
አዎ፣ የእሱ አስተሳሰብ እንደዛ ነው። ጓደኞች ሚስትህ አረ ውጭ እኮ ነው ያለችው፣ አንተማ እድለኛ ነህ፣ እንዴት ነው ትልክልሃለች ይሉኛል። አንቺ ግን 5 ሳንቲም አልክልኝም፣ እንደ ያንቺን እንትን እንደዚህ እንደማልክልኝ ቢያውቁማ ምን እንደሚሉ። አንተ ለምን ራስህን ከሰው ጋር ታወዳድራለህ? አንተ ለምን ከሰው ጋር ታወዳድራለህ ህይወትህን? እኛ የምንኖረው እኛ ነን። ለምንድን ነው ለሰው ሲጀመር ለምን ስታወራለህ? ላከችልኝ አላከችልኝ ብለህ ብዬ ብዙ ጊዜ መክረዋለሁ። ብዙ ጊዜ ተው ብዬዋለሁ። ብዙ ጊዜ ምን አይሰማም እሱ። መጠጥ ሲጠጣ ተመልሶ እዛው ነው።
Interview ላይ እኮ መጠጥ ትጠጣለህ ወይ ተብሎ ሲጠየቅ ከስንት አንዴ ያለ በበዓላት አለ።
እኔ ራሱ መጠጥ እንደሚጠጣ ያወቅኩት ፍቅረኛሞች እያለን ምንም አይነት ነገር መጠጥ እንደማይጠጣ ነበር የነገረኝ። እዛ ከሄድኩ በኋላ ከተጋባን በኋላ ነው መጠጥ እንደሚጠጣ ያወቅኩት። እኔም
ግን በቀን በቀን ነው የሚጠጣው።
እንዴ ካገኘ አረቄ ከሰጠሽው በቃ ዝም ብሎ መጠጣት ነው።
Interview ላይ ከተገኘ ድራፍትም ያለው የተገኘው ብሏል። የተገኘው ደግሞ ሲጠጣ ወደኋላ። እሺ፣ ስለዚህ 8 ወር block የተደራረጋችሁት በምን ምክንያት ነው ማለት ነው?
ሁሉንም
ከሁሉ ነገር ላይ አንቺ block ያደረግሽው ከፌስቡክ ከሁሉ ነገር ላይ block አድርጋኛለች ያለው ምን?
መጨረሻ ላይ ከፌስቡክ ላይ ከሁሉም ላይ block አድርጌ ከኢሞ ላይ፣ ከቴሌግራም ላይ፣ ከዋትሳፕ ላይ፣ ከሁሉም ላይ block አድርጌ ፌስቡክን አልቦለኩትም ነበር። ፌስቡክን እስከ መጨረሻ እስከ ጥር ድረስ ፌስቡክ እንትን አላልኩትም ነበር። ፌስቡክን block አላልኩትም ነበር። መጨረሻ ላይ ፌስቡክን block ያደረኩት ከራሱ ዘመድ ጋር እንትን እንደ
Okay፣ እሺ፣ እየሰማንሽ ነው። ይሉኛል። እኔ አንቺ ዝም ስትይ እየጨነቀኝ ነው እኔ ማግዝሽ ምጠይቅሽ ማለት ነው።
የ social media ሰው አይደለም። እኔ በህይወቴ ቤተሰቦቼ በ social media አንታወቅም ጭራሽ። እሱ ነው እንደዚህ social media እንደወጣ ያደረገኝ።
አዎ በሚዲያ፣ አዎ፣ በጣም ጥሩ። በሚዲያ ላይ ነው ማዋረድሽ ብሎ ሲልሽ ምን አልሽው?
አዎ፣ ሚዲያ ላይ አዋርድሻለሁ። አዎ፣ ከመጀመሪያው አሁን እኔ አወራሩን ስላልቻልኩበት ነው እንጂ እዛ ከሄድኩ በኋላ አሁን ጨርሼ ስሄድ ልንፋታ ስሄድ እንደዛ ተዘጋ block አድርጌዋለሁ። ከፌስቡክም block አድርጌዋለሁ። ዝም ብዬው ነው የሄድኩት፣ ላልነገርኩት፣ ምክንያቱም ተጣልተናል። ጸጥ ብዬው ሄድኩና ደወልኩለትና እንገናኝ እንትን አልኩት። መገናኘት ተሳስቼ ነው። ደወልኩለት፣ መጥቻለሁ፣ ፍላጎት እንፋታ አይደለ? ያው እንፋታ አልኩት። እሺ አለኝ። እንዴት ነው የምንሆነው ምናምን ከዛ ሽማግሌዎች አስቀመጡ። እኔ አልፈልግም አልኩኝ። በቃ እኔ በጭራሽ አልፈልግም አልኩኝ። በፍርድ ቤትም አልፈልግም አልኩኝ። ከዛ በጸባይ ግን እኔ ጠየኩት። እኔ ምንም ነገር የቤቱን እቃ በሚገርምሽ ነገር ባጃጅ አጥቤ ያፈራሁት ንብረት ነው ያለው። ምንም አይነት ንብረት አልነበረውም ቤት ስገባ ካልጋ በስተቀር ሙሉ ቤቱን አሟልቼለታለሁ ስልሽ እንደዚሁ ቀን በቀን ለሚያስፈልጉ ነገሮች ቤቱን አሟልቼለታለሁ። ቢፌው ሳይቀር በእኔ ብር ነው የተገዛው። ቢፌም ገዝቻለሁ ብሎ እዛ ሲያወራ ነበረ። 20,000 ብር ልካልኝ ቢፌ ገዛው ምናምን ሲል ነበር። እኔ በላኩ ብር ነው እሱንም የገዛው። እና እኔ 5 ሳንቲም ያንተን ብር ያንተ እሱ ጋር ያለውን ንብረት 5 ሳንቲም አልፈልግብህም፣ በሰላም እንለያይ፣ አንተም ከኔ ምንም አትፈልግ፣ እኔም ከአንተ ምንም አልፈልግም ስለው ኧረ እባክሽ ይህን ያህል ጊዜ አቃጥለሽብኝ፣ ጊዜን አቃጥለሽብኝ ዝም ብዬ ልለቅሽ ነው እንዴ? ካሳ እፈልጋለሁ አለኝ። የምን ካሳ አልኩት። ደነገጥኩኝ። ኧረ እባክህ ጭራሽ ካሳም ነው ያልኩት። የምን ካሳ? የቤቱን ዕቃ ትቼልህም እንዴት ካሳ ትጠይቀኛለህ አልኩ። እንደዛ አልኩት። በጭራሽ እሱን እንተያያለን በፍርድ ቤት አለኝ። እሱን በፍርድ ቤት እንተያያለን፣ አንቺ ጀምሪ አለኝ።
አንቺ ጀምሪ ፍቺውን፣ አንቺ አስጀምሪ፣ እሱን እንተያያለን አለኝ። እሺ እሺ አልኩት። እንትን አለኝ እንጂ በመሀል በፍርድ ቤት እንኳን ለእኔ ባይወስንልኝ በሚዲያ ወጥቼ ለዓለም አሳያለሁ አለኝ። በርታ አሳይ አልኩት። በርታ አሳይ፣ ማድረግ ትችላለህ፣ እኔ አያገባኝም፣ መኖር አልፈልግም ከአንተ ጋር፣ እኔ ተመልሼ እሄዳለሁ አልኩት። በቃ ተመልሼ እሄዳለሁ አልኩት። ከዛ በቃ መጨረሻ ላይ ያ የፍርድ ቤት ጉዳይ ነው። በቃ በዛ አለቀ። እኔም ተመልሼ መጣሁ።
እንትን ካሳ፣ አንቺ ክሱን፣ አንቺ የፍቺውን ክስ ጀምሪ ሲልሽ ለምን እሺ ብለሽ ጀመርሽ? እሱ አይደል ፍቺ ፈላጊ መጀመሪያ፣ ለምን ራሱ አልጀመረም?
አዎ፣ እሱን በጭራሽ እኔ አልጀምርም አለኝ። እኔ መፋታት አልፈልግም አለኝ። አንተ አልነበርክም ወይ መፋታት እፈልጋለሁ ስል ያው እሱ የእኔ ጥፋት አድርጎ ነው እዛ ለማቅረብ የፈለገው፣ ገባሽ? እሷ ናት መፋታት ትፈልጋለች ብሎ ማቅረብ ስለፈለገ አንቺ ጀምሪ አለ። እኔም ግዴታ ጀምሬ ወደዚህ መመለስ ስላለብኝ ጀመርኩና እኔ ተመልሼ መጣሁ። ግን እሱ ነበር እዚህ እያለሁ ግን እሱ ነበር ነይ ሲል የነበረው፣ ነይ ከህይወቴ ውጭልኝ አታስፈልጊም ሲል የነበረው እሱ ነበር።
አየሽ፣ እንደዛ ሲልሽ ሆኖ ስትሄጂ ደግሞ መፋታት አይፈልግም። Like I don't know፣ ሽሩ እንድትዩ እንድትለምኝ ይሆናል የፈለገው። እንትን
እንዴት ነው ራሱን በጣም ነው የሚያሳንሰው። አንድ እንዴት ልበልሽ፣ በቃ በራሱ እኔ እንጃ እንዴት ልበልሽ፣ በቃ አንቺ ብር አለሽ፣ አንቺ ብር ስላለሽ ነው እንደዚህም እንትን የምትይው፣ ለእኔ ብር የማሰጭኝ እኔ ድሃ ስለሆንኩ ነው። እንዴት ነው በቃ ራሱን በጣም ያሳንሳል።
አለ እኮ፣ አለ እኮ።
ነገሩ ያናድደኛል።
እኔ ድሃ ስለሆንኩ ነው አለ እኮ፣ ስለሌለኝ ነው ገንዘብ፣ ድሃ ስለሆንኩ ነው አለ interview ላይ።
አዎ፣ በቃ እኔ ራሱን ሲያሳንስ ሁሌ እንደዛ ሲለኝ፣ ሁሌ ሲደጋግምብኝ፣ እኔ ደግሞ በቃ እየተናደድኩ ነው የምመጣው። ለምን እንደዛ ትላለህ ነው እለዋለሁ። እሱ ግን ሁሌ በቃ አንቺ ገንዘብ ስላለሽ፣ አንቺ እንደዚህ ስላ
ስሜት ሊሰማው አይገባም ነበረ። ሰው በገንዘብ አይደለም የሚለካው። አንቺ መጀመሪያም ድህነቱን አውቀሽ አግብተሽዋል። ጥሩ ባህሪ ቢኖረው፣ ባይሰድብሽ፣ ባያመናጭቅሽ፣ ሁሌ ገንዘብ አምጪ ባይልሽ እርግጠኛ ነኝ ትዳርሽን ትቀጥይ ነበር አይደል?
አዎ፣ እኔ በጭራሽ እንደዚህ እንፋታለሁ ምናምን ብዬ እኔ አስቤው አላውቅም። እንደዚህን ደረጃ እንደርሳለን ብዬ አስቤው አላውቅም። እዚህ ከመጣሁ በኋላ ግን እሱ ተቀያየረ። አላማው ብር ብቻ ሆነ።
ስለዚህ ሴቶችን እንዴት ብር፣ በመጀመሪያ ለአንቺ መንገር የምፈልገው ነገር እኔ ምንም ነገር ብትባይ፣ ማንም ሰው በሃይማኖት ተጋብተሽ ተፋታሽ ቢልሽ እና ልሙት እና አንቺ ጀግና ሴት ስለሆንሽ፣ ጠንካራ ስለሆንሽ ራስሽን መርጠሻል። ማንም ሰው down እንዲያደርግሽ እንዳትፈቅጂ። ጀግና ሴት ነሽ። Okay። እና አንቺ ራስሽን ነው የመረጥሽው። ማፈር ያለበት የሰው ሀቅ የሚበላ፣ የሰው ላብ የሚበላ፣ ሰውን የሚሰድብ፣ ሰውን ለገንዘብ የሚቀርብ ሰው ነው ማፈር ያለበት። አንቺ ጀግና ነሽ። ራስሽን አውጥተሻል። ገንዘብሽን ብቻ አይደለም ያዳንሽው፣ ህይወትሽን አድነሻል። ገባሽ? እሺ። እሱ በጣም በብዙ የሀገር ሽማግሌ አስለምኛታለሁ፣ በሃይማኖት አባት አስለምኛታለሁ፣ ዘብር ገብርኤልም ሄጃለሁ ብሏል። ይሄ ሁሉ ልመና ተደርጎልሻል?
በሽማግሌዎች ተብሏል። ከአንድ ሁለት ጊዜ በፍርድ ቤት አንድ ጊዜ፣ ሶስት ጊዜ። እኔ ሶስቱንም እምቢ ነው ያልኩት። ምክንያቱም ውስጤን ጉዳቴን የማውቀው እኔ ነኝ። እነኛ ሽማግሌዎች ዛሬ ቢያስታርቁኝ የነገ ህይወቴን እነሱ አያውቁልኝም። ስለዚህ እኔ ነኝ እዚህ ጋር መወሰን ያለብኝ። እነሱ ሀይ ሀይ ብለው ቢያስታርቁኝ ነገ ስቃጠል ስነድ የምኖረው እኔ ነኝ። እነሱ መጥተው አይኖሩልኝም።
አንበሳ።
ስለዚህ እኔ ወስኛለሁ። አሁን እሷ ጓደኛ ሌላ ጓደኛ አላት ምናምን ይላል። እኔ በፍጹም ሌላ ጓደኛ የለኝም፣ አላስብም አሁን ላይ።
ጀግና። ኧረ አንቺ ምንም አትሆኝም። እድሜ ልክሽን እናቴ። ጀግናና የውሳኔ ሰው፣ ቆራጥ ነሽ፣ ቆፍጣና ነሽ። በጣም እኛ ሴቶች በጣም ኮርተንብሻል።
አመሰግናለሁ።
አሁኑኑ የ account number ሽን ስጭኝና እኔ ሽልማቴን transfer ላርግልሽ። ልደሰት፣ ደስ ይበለኝ። ላኪልኝ፣ ዋትሳፕ ላይ ልኬልሻለሁ። ሀቢባ ነኝ፣ account number ሽን ላኪልኝ ብዬሻል።
ተይው ሀቡዬ አያስፈልግም። እኔ ሴቶች ከኔ ተማሩ። በተለይ እንደዚህ አረብ ሀገር እየተቃጠላችሁ ለወንድ ልጅ ገና ለገና እሱ ገና ለገና ባል ነው ተብሎ መላክ አይጠበቅበትም። ምክንያቱም መስራት አለበት።
እኔም እዚህ እየተቃጠልኩ ነው፣ እሱ መቃጠል አለበት። እኔ እንደተቃጠልኩት እሱ መቃጠል አለበት። እኔ እዚህ እየተቃጠልኩ እሱ እዛ ቁጭ ማለት የለበትም። አሁን አብዛኛው አስተያየት ሲሰጡ የነበሩት እንዴት ምንም ከሌለው ልታግዘው ይገባል፣ ምንም ከሌለው ለምን ያገባል? መስራት አለበት።
ጀግና። ምንም ከሌለው ለምን ያገባል? ምንም ከሌለው ለአቅመ ትዳር አልደረሰም ወንድ ልጅ። ሚስት እንድታስተዳድረው ነው እንዴ የሚያገባው? ኧረ አንቺ ጀግና ነሽ እናቴ። ምንም ከሌለው ለምን ያገባል? መልሱልን ይህንን ጥያቄ። ምንም ከሌለው እንዴት ሚስት ያምረዋል? ምንም ሳይኖረው ባል ለመሆን እኮ መጀመሪያ ስራ ሊኖረው ይገባል። አንድ ወንድ ባል የሌለው፣ ስራ የሌለው ወንድ እንዴት ባል ይሆናል? ምንም ከሌለው ለምን ያገባል? መጀመሪያ ሚስቱን ማስተዳደር ሲችል እኮ ነው የሚያገባው። ልታስተዳድረው ነው እንዴ እሷ? መጽሐፍ ቅዱስም እኮ የሚለው ባል አስተዳዳሪ ነው ነው አደለ? ቃል ኪዳን።
ትክክል። አዎ፣ ባል የቤት ራስ ነው። ባል ነው ማስተዳደር ያለበት። ሚስት እንዴት ታስተዳድራለች?
ታዲያ እንዴት ሚስቱ እንድታስተዳድር ይፈልጋል? ስለዚህ
እኔ እሱ እንዳስተዳድረው ነው የሚፈልገው። እሱ እንዴት እንደዛ ሊሆን ይችላል?
መቼም ነው የማይሆነው። ወንድ ልጅ አስተዳዳሪ ነው፣ አባወራ ነው፣ የቤት ራስ ነው። ስለዚህ ሊያስተዳድራት ይገባል። እሷ ልታስተዳድረው ሳይሆን እሷ አባወራ ሆነች ማለት እኮ ነው። እሷ ካስተዳደር አባወራ ሆነች አይደል? አንቺ እየላክሽ ባጃጅ ከገዛሽለት፣ አንቺ ካስተዳደርሽው፣ አንቺ አባወራ ሆንሽ፣ እሱ እማወራ ሊሆን ነው ማለት ነው።
ያው ትክክል። ደግሞ እንደማይሰራበትም እርግጠኛ ነበርኩ። ብልክለትም አይሰራበትም፣ መጫወቻ ነበር የሚያደርገው።
ስራ ለፍቶ ስላላገኘው።
ያው ለፍቶ ስላላገኘው እንደገና ስለሚጠጣ ለሱም ጥሩ አይመጣም። ጦሱ የሚሆነው ለእኔ ነው። ስለዚህ አይሆንም ብዬ በሽማግሌዎችም ተቀምጬ አይሆንም አልኩኝ። አንደኛ ቤተሰቦቼንም አያከብርም። ቤተሰቦቼን ሳያከብር ከኔ ጋር ሊኖር አይገባም። ቤተሰቦቼ እኔን ባይወዱኝ እኔን አያገኘኝም አይደል?
ትክክል።
ቤተሰቦቼ ወንድሞቼ ማክበር አለበት።
ቤተሰብ ቀይ መስመር ነው።
አዎ፣ እኔ ቤተሰቦቼ ቀይ መስመሮች ናቸው።
ጀግና፣ በጣም ጀግና ነሽ። እንዳንቺ አይነት ጀግና ሴት የወለዱ ቤተሰቦችሽ ራሱ ሊመሰገኑ ይገባል። እንዲህ በራሷ የምትተማመን ጠንካራ ጀግና ሴት።
አመሰግናለሁ።
እሺ፣ አሁን አንዴ ዋትሳፕሽ ላይ ግቢና account number ሽን ላኪልኝ። አሁን transfer አድርጌ እዚህ ጋር ደረሰኝ ማሳየት ፈልጋለሁ። እኔ በጣም ኮርቼብሻለሁ።
አመሰግናለሁ።
አሁኑ ነው፣ እዚህ እንዳላይ ሳትወጪ ትችያለሽ። ዋትሳፕ ላይ መላክ። የኔ ቅጥቅጥ።
ምርጥ የሀቡ ታካሚ፣ የሀቡ የአመቱ ምርጥ።
የኔ ተማሪ፣ በጣም ነው ደስ ያለኝ። በጣም ነው የኮራሁባት።
እኔ ማለት ነው ገና ቪዲዮ ስሰማ ማለት ነው፣ የእሱ ቪዲዮ ስሰማ ማርያምን ቪዲዮ ሰርቼ ይችማ ትክክለኛ የሀቡ ተማሪ ናት ብዬ መድኃኒዓለምን ብያለሁ።
በጣም ነው ደስ ያለኝ።
የሀቡ ተማሪ ናት እና ቤቴ
ጀግና፣ ገና ብዙ ሴቶችን እናፈራለን።
በቃ ጀግና
እንደ ቃል ኪዳን አይነት ጀግና፣ ብዙ ክብር ያላቸው፣ ለወንድ ብር የማይሰጡ፣ ለባል ብር የማይሰጡ ባሎች ደግሞ ጀግና ባሎች እናፈራለን። እንዴት ነው ጀግና ባሎችን የምናፈራው? እኛ ሴቶች ወንዶችን ቁጭ አድርገን ባለመቀለብ፣ ለወንድ ብር ባለመስጠት ጀግና አባወራ የሆኑ እንደ አባቶቻችን ጀግና ባሎችን እናፈራለን። ጀግና ባሎችን የምናፈራው እንደ ቃል ኪዳን ገንዘብ መስጠት no ስንል ነው። ገባችሁ? ክብር ያለው ወንድ ከሴት ልጅ ገንዘብ አይቀበልም። ክብር ያለው ባል አግብቶ ሚስቱን አረብ ሀገር ልኮ ቁጭ ብሎ እሱ በየወሩ እየተላከለት አይበላም። So ሁላችሁም እህቶቼ የመዳም ቅመሞች ከቃል ኪዳን እህታችሁ ተማሩ። ቃል ኪዳን የኔ ተማሪ ናት። በጣም ኮርቼባታለሁ። ስለዚህ ተማሩ። ሴት ልጅ ሴትነቷን ከሰጠች አይበቃም እንዴ? ሚስት ሆና፣ እናት ሆና፣ አርግዛ፣ አምጣ፣ ተሰንጥቃ፣ ወልዳ ልጅን የሚያህል ነገር ካስረከበች አይበቃም እንዴ? እንደገና ወንድ ቁጭ አርጋ የምትቀልበው፣ እንደገና ሰርታ ለወንድ የምትሰጠው? እኛ ነን እኮ ባሎቻችን የምናበላሻቸው፣ ማወራ የምናረጋቸው። እኛ ሰርተን ገንዘብ ከሰጠናቸው ወንዱ ራሱ እንዳይሰራ፣ በራሱ እንዳይተማመን፣ ከወንድነት ወደ ሴትነት እንዲቀየር እናደርገዋለን። ጀግና ሴት ለወንድ ብር አትሰጥም። ውጣና ስራ።
ብላ ታጀግነዋለች። በራሱ በላቡ ጥሮ ግሮ አምጥቶ ሰርቶ እንዲያመጣ ታበረታተዋለች እንዲሰራ። የትኛዋም ሴት ጀግና ባል ይገባታል። ጀግና ሰርቶ ገንዘብ የሚያመጣ አባወራ፣ ቤት ቁጭ ብሎ ከሚስቱ ገንዘብ የሚጠብቅ ሳይሆን ውጭ ወጥቶ በላቡ ሰርቶ የሚያመጣ ጀግና ባል ይገባታል የትኛዋም ሴት። ስለዚህ ከቃል ኪዳን ተማሩ፣ No በሉ።